እግዚአብሔር የተፈቀደ መከራ ሌፓሶኮስ ቪፓንዶጎስ። እጆች ይነሱ ወደ ላይ። የምታልፉበት ኃይል ይሆንላችኋል። እጆቻችሁን አንሱ፣ እጆቻችሁን አንሱ፣ አንሱ እጆቻችሁን። በምን ውስጥ እንደምታልፉ እግዚአብሔር ያውቃል። ያ የምታልፉበትን ነገር ግን ልዑል አምላክ ቅዱስ እግዚአብሔር ክዳችሁት እንድትወጡ ሳይሆን ጠንካራ እንድትሆኑበት ያደርጋል። አንድ ሰው ጮሆ አሜን ይበል እስቲ። አይሰማኝም። እስቲ አሜን። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 16ን እናወጣለን። ማቴዎስ 16 በጣም ከባድና ፈታኝ ሰዓት ነው። ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ አንደኛ ስለ ማንነቱ የሰው ልጆች ምን እንደሚሉት የሰው ልጅን በተመለከተ የጠየቀበት፣ እናንተስ እኔን ማን ትሉኛላችሁ ሲል ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ያለበት፣ ጴጥሮስ ስጋና ደም ያልገለጠለት በጣም ትልቅ የፈተና ሰዓት፣ specially ከቁጥር 21 ጀምሮ አነበዋለሁ። ጌታ ኢየሱስ ክርስቶስ ከፊት ለፊቱ መስቀል እንዳለ የተናገረበት ስፍራ፣ የማይካድ ሞት እንዳለ የሚያወራበት ስፍራ። ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ የሚያወራው ስለምንድን ነው? ለደቀ መዛሙርቱ ለመስቀል ታልፎ እንደሚሰጥ ነው፣ አይደለም? ስለዚህ የትምህርቱ ሐሳብ ገና ከመጀመሪያ ማስረዳት የምፈልገው መከራ ነው። So ተቀባይነት ያለው መከራ። እሺ ላንብበው ከቁጥር 21 ጀምሮ ሁላችንም እሱን እንመልከት። ኢየሱስ ከዛ ጊዜ ጀምሮ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች፣ በካህናት አለቆች፣ በኦሪት ሕግ መምህራን መከራን ይቀበል ይገደል ዘንድ በሦስተኛውም ቀን ከሞት ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጽላቸው ጀመር። ጴጥሮስ ይላል ቁጥር 22 ኢየሱስን ወደ ጎን ሳብ አድርጎ ጌታ ሆይ እንዲህ ያለው ነገር ፈጽሞ አይድረስብህ እያለ ይገስጸው ጀመር። ኢየሱስም ወደ ጴጥሮስ ዘወር ብሎ አንተ ሰይጣን ከዚህ ሂድ፣ የሰውን እንጂ የእግዚአብሔርን ሐሳብ ስለሌለ መሰናክል ሆነህብኛል። ጴጥሮስ የሚመርጣቸው መንገዶች አሉ። ጴጥሮስ ተቀባይነት አለው የሚለው መንገዶች አሉ። ያ የሚወደው አምላኩ ፍጹም ሰው ፍጹም አምላክ የሆነው ጌታ ኢየሱስ በዛ መንገድ እንዲሄድ እንዲለየው አይፈቅድም። ሁላችንም የምንመርጣቸው መከራዎች አሉ። ባይሆን የምንላቸው አሉ። ለምሳሌ እንደ ጉንፋን አይነት መከራ መከራ አይደለም፣ ግን ነፍስን ዋጋ የሚያስከፍል እንደ እሳት ያለ መከራ፣ መራመድን የሚከለክል እንቅፋት የሚሆን መከራ፣ specially በእኛ ውሳኔ ወደ ጥሩም ነገር ወደ መጥፎም ነገር ሊቀለበስ የሚችል አጋጣሚ ሲሆን ሰማይ ጸጥ ብሎ የእኛን ውሳኔ የሚጠብቅበት ነገር ይኖራል። አንዳንድ ጊዜ ባይኖር እንላለን። በቃ ቤተሰቦቻችንን ወደ ኋላ ጎተት አድርገን ባይሆንብህ፣ አሜን ነው ወይ? ይሄ ነገር ባይፈጸም፣ የምንወዳቸውን መንፈሳዊ መሪዎች ሊሆን ይችላል። ይህ ነገር በአንተ ባይደረግ፣ ለጥቂት ጊዜ ብንሸሽግህ፣ ለጥቂት ጊዜ ብንደብቅሽ፣ ለጥቂት ጊዜ ይሄን ብናረግ፣ ወገኖቼ በደንብ ስሙኝ። አንዳንድ ትርጓሜያችን ለመስቀል እንቅፋት የሚሆኑ ከሆነ ልናገኝ የሚገባውን የሚያሳጣን ነገር እንዳይሆን ዛሬ ጸልያለሁ። የማይካዱ መከራዎችን የምንቋቋምበት አቅም ይሰጠን። አንድ ሰው እጁን ወደ ላይ አንሳ። ጌታ ሆይ በሉ። ስጋዬን ድገሙት፣ አሁንም ድገሙት። ማንነቴን ወድጄ ድገሙት፣ ወደ ኋላ በማድረግ ለእግዚአብሔር የቀናው መስሎኝ እንቅፋት ውስጥ እንዳልገባ እንቅፋት ውስጥም እንዳላስገባ እንድትረዳኝ ለምንሃለሁ። So ክርስትና በስጋዊ መንገዳችን የምናመጣቸው መከራዎች አሉ። ክርስትና በራሱ የሚያመጣው መከራ አለ። አሜን ነው ወይ? So ከኔ ጋር በሉ። በስጋዬ ፈቃድ የማመጣው መከራ አለ። እኔ በመሄዴ የማመጣው ፈቃድ አለ፣ መከራ አለ በሉት።
አለ። እንደ እግዚአብሔር ቃል ደግሞ በመኖሬ የሚመጣ መከራ አለ። So ጌታ ኢየሱስ ክርስቶስ የሚሄድበት በዚህ ክፍል ላይ የምንመለከተው ማቴዎስ ወንጌል ምዕራፍ 16 ላይ ያለው መከራ፣ የሞት መከራ እንደ እግዚአብሔር ቃል የሆነ መከራ ነው። አያችሁ፣ ውጤት አለው። ለማን እንደሆነ አላውቅም። በጣም በፍርሃት ውስጥ ላላችሁ ግድ የላችሁም፣ ትንሣኤ አለው። Oh Lord፣ የእግዚአብሔር መንፈስ እንደዚህ ይለኛል፣ ትንሣኤ አለው። በጣም መንገድ ለመቀየር የወሰናችሁ፣ አልችለውም የምትሉ፣ በቃ ይሄንን ነገር ከኔ አቅም ከኔ ቁጥጥር በላይ ነው፣ ስለዚህ ይሄንን ነገር እንዲህ ማድረግ አለብኝ የምትሉ፣ ከብዶኛል ብላችሁ ፈቀቅ፣ ለስጋችሁ ፈቃድ የሚመች ነገር ላይ ፈቀቅ፣ ለማረፍ የሚያስችል ነገር ላይ ፈቀቅ፣ በጣም በሰማይ ደስታ የሌለበት በምድር ግን ጸጥታ ለጥቂት ጊዜ የሚሆንበት ነገር ላይ ፈቀቅ እላለሁ ለምትሉ ሰዎች፣ ልጆቼ ሆይ ይላል የሰራዊት ጌታ እግዚአብሔር አምላክ፣ ትንሣኤ አለና አትፍሩት ይላል። ጥቂት ሰው ነው አሜን እያለኝ ያለው። Oh Lord፣ ይህ ክፍል አስቸጋሪ ክፍል ነው። ጴጥሮስ ሁለት አይነት ችግር ገጥሞታል። አንደኛው ማን አለ፣ እሱ ሄዶ ማን አለ። ሁለተኛው የሚወደው መሆኑ፣ ሶስተኛው emotional መሆኑ። ጴጥሮስ ታውቃላችሁ ሁላችሁ የገሃነም ደጆች የማይቋቋማትን የቤተ ክርስቲያንን ቁልፍ የተቀበለ ጴጥሮስ በጣም ልዩ መንፈሳዊ ሰው ነው። የሚቸኩለውም በጥፋት ብቻ አይደለም፣ በመልካም ነገርም ፈጣን ነው እና ድንገት እንደ መርዶ ነው ነገ ብሎት ነው ያለው። አይሁንብህ ጉትት ጸጥታ የሆነ ደስታ የሆነ ሰላም የሆነ እንጂ መስቀል የሚባል ባንተ ላይ አይሁንብህ። በሕይወታችሁ የሚደርሱ ነገሮች በሌላው ሰው ላይ የማይገን፣ ክርስቲያን ስለሆናችሁ ብቻ የሚገን ብዙ ነገር አለ። ጌታን በማወቃችሁ ብቻ የሚገን፣ ሌላው ሰው ላይ የማይወራ እናንተ ላይ የሚወራ፣ ሌላው ሰው ላይ የማይሆን እናንተ ላይ የሚሆን አይሁንብህ። ጌታ ኢየሱስ ዞር አለና የሚወደውን ጴጥሮስ የሰውን እንጂ የእግዚአብሔርን ሐሳብ፣ it's not about disrespect word፣ ስራን የሚያጣጥል ንግግር አይደለም የተናገረው ጌታ ኢየሱስ። ግን ያ የሰው ነው። አለመጋፈጥ የሰው ነው። አለመቆም የሰው ነው። የማትቆሙባቸውን ነገሮች ተመልከቷቸው። የማያስቆሟችሁ ነገሮች በጠቅላላ የሰው communication ኖች ናቸው። በትዳርህ፣ በስራህ፣ በአገልግሎትህ፣ በክርስትና ህይወትህ ብቻ ጽኑ ስትሆን የማያስቆሙህ ነገሮች ብቅ ብቅ ማለት ይጀምራሉ። ብድግ ትይና ይሄን ስራ ጥየው ብሄድ፣ ይሄን ቢዝነስ፣ ይሄንን አገልግሎት፣ ይሄንን ትዳር፣ ቤቴን፣ ኑሮዬን፣ ህይወቴን እያልክ ሰይጣን የሚመቸውን የሰው የሆነውን ምን ይልልሃል? ያቀርብልሃል። መከራውን መጽናት እንዳትችሉ ዛሬ በፊታችሁ የሚያልፍ ሰይፍ ላይ የምትከላከሉበት ብረት ለበስ ይለቀቃል። አንዳንድ እህቶች እናንተ ብዬ መጥራት እስክችል ድረስ ታሪካችሁ የሆነ በዝምታ ውስጥ አላችሁ። ወንድሞቼ እህቶቼ ስሙኝ፣ እንደው ዝም ብላችሁ ግራ ቀኙን ለምታዩ ጣል ማድረግ እፈልጋለሁ። ይሄ ሳምንታዊ የመመገቢያ ጊዜያችን ነው። እኛ ደካሞች ነን። ነገን ማወቅ የማንችል ደካሞች፣ ነገ ላይ የሚጠብቀንን ክብር የማንረዳ፣ በአጭር የምንወስን፣ የተደላደለ ስጋ የለመድን ሰዎች ነን። Soft የሆነ ሰውነት ያለን፣ ሁሉም ነገር እንደደረሳችሁበት እውቀት ትርጓሜው ይለያያል። የሆነ ነገር እንግዳ እንደመጣባችሁ የሚመጣባችሁን አታስቡ። ስትቆሙ የሚያልፍ ነው። መጽናት የሚፈለግባችሁ ጊዜ አሁን ነው።
እንዲህ አለ፣ ይህስ አይሁንብህ። ለምንወዳቸው የምንመርጠው፣ አብረውን እንዲሆኑ ለምንፈቅደው፣ አይሁንባቸው የምንለው መልካም ምኞቶቻችን እንጂ የእግዚአብሔር ዓላማዎች አይደሉም። መከራ በሁለት መንገድ ይመጣል። አይሁንባችሁ ብለን እንዳይሆንባቸው የምንለምነው በኋላ ላይ ዘረዝረዋለሁ። መንካት የማይገባቸውን በተን ነክተው መከራ የሚመጣባቸው ግን ነገ ክብር እንዳለ፣ ነገ ትንሣኤ እንዳለ፣ ነገ ደግሞ መቃብርን ከፍቶ መውጣት እንዳለ ላወቀው ኢየሱስ፣ ብዙዎችን ለሚዋጀው ኢየሱስ፣ አብ አባቱ ስራዬ ይሄ ነው ብሎ ስራዬን ልስራ ብሎ ጌታ ኢየሱስ የወጣበትን ዓላማ ከሆነ መሞት ትንሣኤ አለው። አያችሁ፣ እንወዳታለን ስጋችንን፣ እንወዳታለን ነፍሳችንን። ነፍሳችን የተከለከለችው ይህንን ነው። በብዙ የሚወዱን ሰዎች፣ በብዙ የሚወዱን ቤተሰቦች አይሁንባቸው በሚል ስንቱን ጋርደው ስንቱን ከልለው ልታዩት የሚገባውን ትንሣኤ አስከለከሏችሁ። Look፣ ዛሬ እግዚአብሔር እንዲህ ያደርጋል። ማወቅ ያለባችሁ ክብር አለ። ለጳውሎስ ትምክህቱም እምነቱም ሐዋርያት ሥራ ምዕራፍ 27 ላይ ብታዩት 26፣ 27፣ it's very important። ማወቅ ያለ አሎ ከእናንተ ጋር ያለውን ማወቅ የሚገባችሁ ጊዜ አለ። እንደ ፈንድሻ ቱሽ ቱሽ ከማለት ማጣጣም የሚገባችሁ ወቅት አለ። ከሌቦች ጋር ታሰረ ጳውሎስ፣ ሰንሰለት ውስጥ ገባ። ቢመክርም ምክሩ አልሰማል፣ ተጫነ። አውራቂስ የሚባል ኃይለኛ አውሎ ነፋስ አለ የሚባል መከራ፣ በሞትና በሕይወት መካከል አስጨናቂ ጉዞ ማለፍ ነበረበት። የቻለውን ሞክሯል። አትውሰዱኝ ብሏል። ግን ማወቅ ነበረበት። የእርሱ የሆነለት ጌታ በኩለ ሌሊት መጥቶ ከተሰበሰቡት ወንበዴዎች መካከል የተለየች ነፍስ እንዳለች ሊያረጋግጥለት ይገባ ነበር። መከራ መከራ የሚሆነው ይዞ ሲሄድ ነው። ማሸነፍ ካልቻለ ግን ትንሣኤ ነው። ማወቅ ያለባችሁ ነገሮች አሉ። ጌታ ኢየሱስ ክርስቶስ ሁለት ነገር አጠንክሮ ለደቀ መዛሙርቶቹ ነግሯቸዋል። ስለ እናንተ ምን እላለሁ? መከራን እቀበላለሁ፣ እሞታለሁ ብሎ አላበቃም። በሶስተኛውም ቀን ድገሙት። ስለዚህ ክርስቲያን በመሆን ያሉ መከራዎች በመጎተት ልናስቀረው ከቻልን ግን የማይጥም ክርስቲያን ነው የምንሆነው። ምስክርነት የሌለው ክርስቲያን ነው የምንሆነው። አብሮን የቆመውን አለማወቅ ነው የሚሆነው። እስቲ አሜን። ለማን እንደሆነ አላውቅም፣ ግን በችግሩ ፊት የሚቆሙ ትውልድ ይነሳል። ሰይጣን አዋክቦሽ የሆነ ውሳኔ እንድታረጊ፣ የሆነ ውሳኔ እንድትሰራ አዋክቦ አስፈርቶ መልእክተኞቹን ልኮ አበቃላችሁ፣ ስለዚህ መንገድ ቀይሩ ለሚለው አንቀይርም። ሕይወትም ሞትም በእጁ ነው ያለው። ልንቀበለው ያለውን መከራ እንቀበላል። የሰውና የአጋንንት መጠቀሚያ የሆነ መከራን ያለመቀበል ፈቃድ፣ መከራን ያለመቀበል ማንነት ምን አይነት ትምህርት ነው? ማቴዎስ 10 ቁጥር 38 ላይ መስቀሉን የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባም ይላል። ራስን መውደድ፣ ምቹ ምቹ ስፍራዎችን ብቻ መቀበል፣ ስለ ስሙና በሕይወታችሁ ስለወሰናችሁት የጽድቅ ውሳኔ የሚመጡ ጦርነቶችን አለመቀበል መስቀልን አለመሸከም ነው። ራስ ወዳድ መሆን ነው። ቆላስይስ ምዕራፍ 3 ለመከራ ራሳችንን አሳልፈን እንድንሰጥ፣ ቅዱስ የሆነውን መከራ፣ በትክክለኛ ውሳኔ ውስጥ ያለውን መከራ፣ መጽሐፍ ቅዱሳዊውን መከራ፣ የክርስቲያን መከራ፣ አማኝ በመሆናችን የሚመጡትን መከራ እንድንሸሸው የማይፈቅደው ለምንድን ነው? ቆላስይስ ምዕራፍ 3 ቁጥር 2፣ አንደኛ በላይ ያለውን ስለምናስብ፣ ምድራውያኖች ስላልሆንን፣ ወይም ባጭር ቃል ስለሞትን፣ ሕይወታችንም ከክርስቶስ ጋር ምን ስላለ? ስለተሰወረ፣ የምንወስናቸው ውሳኔዎች ሁሉ ማለት ጠፊ ለሆነው ስጋ የሚመች ውሳኔ ሳይሆን መስቀሉን ከመከተል ለክርስቶስ ከመኖር የሚመጡ መረዳቶች ናቸው። በአንድ ወቅት ላይ የአጋቦስ ልጆች ደናግል ሴቶች ስለ ጳውሎስ ትንቢት አምጥተው ነበር እና ጳውሎስ ተኝቶ ነበር እና ጠፈሩ ቀበቶ ሁሉ በቤት ውስጥ ነበር። አጋቦስ ሁላችሁም እንደምታውቁት ስለ ታላቁ ረሃብ የተናገረ ነብይ ነው እና እንዲህ ቀላል ነብይ አይደለም። ልጆቹን የገዛ ነብይ ነው። ደናግሎች ናቸው። ለዚህ መልእክት አለን አሉ ሁለቱ ልጆች እየተቀባበሉ ጠፍሩን፣ ቀበቶውን፣ ጫማውን እያነሱ በሮም መከራ ይጠብቀዋል አሉ። መከራ አለ፣ ከባድ situation አለ እና እንዴት ይሻልሃል? መንገድ ትቀይራለህ ወይስ ትላተማለህ? Cause ኡ ነው important ኡ፣ ምክንያቱ ነው important ኡ። እግዚአብሔር አብሯችሁ እንዲሆን የሚያደርገው ምክንያቱ ነው። ምክንያቱ እና ምንድን ነው ምርጫ አሉት። ጳውሎስ ተናገረ። እንደው ረጅም ደቂቃ የሚቆይም ነገር አይደለም። ያብራራው እንኳን መከራ ቀርቶ ሕይወቱን የሰጠለት ጌታ እንደሆነና ያንን መንገድም እንደሚቀጥል ነው የተናገረው። ስትቀጥሉ ልብሳችሁ ላይ ያለውን ታውቁታላችሁ። I'm not saying brand። እንድታምኑ የምፈልገው ነገር አለ። መስቀሉን የመያዝ፣ መስቀሉን የመሸከም ባህሪ አንደኛው የሚያጠፋው ምን አይነት ስሜትን ነው? ጌታን አለመከተል ወይም ራስን አለመካድ እሱን ያጠፋል። ጴጥሮስ የተመሳሳይ አይነት problem ኦች አሉት። ብዙ ቦታ የሚታዩ እንዲህ ሊሆን ይችላል ብለን የምንለው፣ ምክንያቱም እሱ እኔ እንዲህ ነኝ ብሎ ካልተናገረ ያንን ሰው እንዲህ ነው ብሎ መናገር ስለማይቻል ግምታዊ ሐሳብ እንናገራለን እንደ እግዚአብሔር ቃል። ጴጥሮስ በአንድ ገረድ ፊት ጌታ ኢየሱስን ምን ብሎታል? አላውቅም ብሎታል። አላውቅም የምትይውን ሰው አላውቅም። ጴጥሮስ ምናልባት እንዲህ አይነት ነገሮችን የሚያደርገው ፍርሃት በውስጡ ስላለው ነው እንላለን። ፍርሃት ደግሞ ባርነት ነው፣ እስር ቤት ነው። ባለፈው ስንማር ፍቅር ያለው ወይም ፍቅር በውስጡ ያለ ምንን የጣለ ነው? ፍጹም ፍርሃትን። ይህስ ባንተ አይሁንብህ። ብትታመሙ፣ ብትቸገሩ፣ ነገሮች ቢፈጠሩ ራሳችንን ይዘን ወደ ቤተ ክርስቲያን እንቀርባለን እንጂ ብቻችንን የምንፋለመው መከራ የለም። ሊመጣ ያለው ይመጣል፣ ግን ያልፋል። ትንሣኤ ያለው። Oh Lord, oh Lord፣ እጅህን አንሳ ወደ ላይ። ይሄ ቅዱስ መከራ በሕይወት ሲያልፍ ይሄ ሁልጊዜ መስቀል አልሸከምም የሚል፣ ሁልጊዜ የራሱን ፍላጎት የሚከተል፣ ሁልጊዜ እኔነት ያለበት ስጋ እስኪሸት ድረስ እሳት ሊያልፍበት ይችላል። እመነኝ፣ ውስጣዊው ሰውነትህ ግን፣ መንፈሳዊው አይኖችህ ግን ይንቦገቦጋሉ። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ማቴዎስ 4 ላይ ከባድ የሆነ challenge ገጥሞታል። ከ40 ቀን ጾምና ጸሎት በኋላ ዘማሪዋ ስትዘምር እንደ ሰው አለች። እንደ ሰው ምን ብሏል? ተፈትኗል። ራሱን ለእናንተ ሲያነጻጽር እንደናንተው እንደተራበ፣ እንደናንተው በሰዎች እንደተጠላ፣ ያለ ስማችሁ ስም እንደተሰጣችሁ ያለ ስም ስም ተሰጥቶታል። ከሱ በላይ አልተሰደብንም። ከሱ በላይ መከራ አላየንም። እንደ ስብከቶቻችን ከሆነ ደብረ ዘይት እየወጣ የሚያድርበትን ለስብከት ከምንጠቀመው ይልቅ ለምን ነበር ደብረ ዘይት የሚሄደው የሚለውን ማጥናት ተገቢ ነው። የሰው ልጅ የሚያድርበት የለም፣ የሰማይ ወፎች ጎጆ አላቸው ይልና የሰው ልጅ ግን ራሱን የሚያስጠጋበት የለም ሲል ከስብከት ባለፈ ለምን ነበረ ሁሉ ይጸየፉት ነበር። እሱን ያሳደረ በማህበሩና በአካባቢው ይወገዝ ነበር። የሚያድርበት የለውም። እንጀራ እያበዛላቸው እየፈወሰ ተዉት። ሲወለድ ጀምሮ አይነ ስውር የሆነ ብላቴና ነፃ ወጣ፣ ተፈወሰ፣ አይኑ ተከፈተ። ትልቅ ክርክር ሆነ። ደግሞ አጉል ሰዓት በሰንበት አይኑ በርቷል። አዎ። በሰንበት ቀን ነው። አዎ። ቤተሰብ የተፈወሰውን ልጅ የፈወሰው እሱ ነው ብለው ለመናገር እሱ ሙሉ ሰው ነው፣ እሱን ጠይቁት፣ እኛን ምን አትበሉ። መጽሐፍ ቅዱስ ምን ይላል? ይህን ያሉት ኢየሱስ ክርስቶስ ነው ብሎ ወይም እርሱ ክርስቶስ ነው ብሎ የመሰከረ ከአካባቢውም ከማህበረሰቡም ስለሚወገድ ነበር። ምስክርነቱ እንኳን በጣም እኛ ምን አየን ወገኖቼ? ውስን ሴቶች እኮ ናቸው የሚበላውን የሚጠጣውን የሚረዱት። ተርቦ ማቴዎስ 4 ላይ ተጠምቶ ከ40 ቀን ጾምና ጸሎት በኋላ ሲወጣ ሰይጣን ፈተናዎችን አዘጋጀ። In fact በመንፈስ ቅዱስ አማካኝነት ነው የተዘጋጀው። ፈታኙ ግን ማን ነበር? ሰይጣን ነበር። ብዙ ውሳኔ አሁን ልትወስኑ የምትፈልጉ ሰዎች አላችሁ እዚህ ውስጥ። የምትወስኑት ውሳኔ የሰው የስጋ ሰይጣን የሚጠቀምበት ነው ወይስ ሰማይ ደስ የሚሰኝበት ነው? የሰውን እንጂ የእግዚአብሔርን አታውቅም። ወገኖቼ ማቴዎስ 4ን እናውጣ። ከዚህ በኋላ መንፈስ ቅዱስ ኢየሱስ በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና ሌሊት ከጾመ በኋላ ተራበ። ፈታኙም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ አለው። ኢየሱስም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ቀጥሎም ዲያብሎስ ኢየሱስን ወደ ቅድስት ከተማ በመውሰድ በቤተ መቅደሱ አናት ላይ አውጥቶ የእግዚአብሔር ልጅ ከሆንክ ራስህን ወደ መሬት ወርውር፣ እንዲህም ተብሎ ተጽፏል አለው። እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱህ ዘንድ መላእክቱን ስለ አንተ ያዛል። ኢየሱስም እንደዚሁ በመጽሐፍት እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል በማለት መለሰለት። እንደገናም ዲያብሎስ ኢየሱስን እጅግ ከፍ ወዳለ ተራራ አወጣው፣ የዓለምን መንግስታት ከነክብራቸው አሳየው። ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ኢየሱስም አንተ ሰይጣን ከፊቴ ራቅ፣ ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ከዚያም ዲያብሎስ ትቶት ሄደ። መላእክትም መጥተው አገለገሉት። አያችሁ፣ አንድ ልናገር የምፈልገው ነገር ሁሉ አማራጭ መንገዶች ሁሉ የሰይጣን ናቸው። መስቀሉን በመሸከም የሚመጣ የትኛው መከራ የሚያከብርህ ትንሣኤን የሚያሳይ እንጂ መጥፋትህን የሚያደርግ አይደለም። ለምን ፈራሃቸው እነዛን መንገዶች? ምክንያቱም ጴጥሮስ ጌታ ኢየሱስን እንደጎተተው በጣም ብዙ የሚጎትቱ social media ዎች አሉ።
በጣም ብዙ መጋፈጥ እንዳንችል ያንን ትርጓሜ ቀልብሰው የህይወት ስኬት ብለው የሚተረጉሙ ተንታኞች አሉ። ለዚህ አንተ የመስቀልን መንገድ መጋፈጥ አትፈልግም። ለምን? እዛ ጋር የተሰጠው ትንታኔ ሌላ ነዋ። ግን እኮ የእግዚአብሔር ቃል ይናገራል። የሰው ፈቃድ፣ የስጋ ፈቃድ አሁን እንዳንጋፈጥ የሚያደርጉን በጣም ብዙ መከራዎችን ጌታ በእኛ ህይወት ሊከብርበት የሚፈልገውን፣ ውሳኔያችንን ሊያከብርበት የሚፈልገውን፣ ልንነግስበት የሚገባውን እንድንፈራቸው የሚያደርገን ለምንድን ነው? ወገኖቼ፣ እግዚአብሔር የዓላማ አምላክ ነው። እግዚአብሔር ወደ ከበረ ነገር ሊያወጣችሁ ሲፈልግ ወገኖቼ፣ እንኳን ለክብር እህል ማጣት ይቅርና ለመክሳትስ ምግብ ይተው የለ እንዴ? ማን ነው ጮሆ አሜን የሚለኝ? So what? መኖሩን እንድታውቅ አውራቂስ ቢነሳ so what? መኖሩን እንድታውቅ ከሌቦች ጋር ብትታጀል፣ መኖሩን እንድታውቅ ነገሮች ቢነካኩ ምን ችግር አለ? ብቻ ይኑር እንጂ እሱ የምታወራው እንዲኖርህ። ሞቶ ነበር፣ አሁን ግን በሕይወት አለ። መከራ እኮ የእግዚአብሔር ዓላማ መፈጸሚያ ነው። እግዚአብሔር እኮ በመከራ ውስጥ ምን ይላል? ለሱ ስራ አልመች ያለውን፣ እንደ ስጋ ፈቃድ የሄድንበትን፣ መንፈሳዊ ያልሆንበትን ያንን ተራራ እኮ ይቀጠቅጠዋል። እስቲ አሜን በሉ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ምን ይላል? ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት ይላል። ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋናን ይገባዋል ይላል። በሁለት አይነት መንገድ መከራ ይመጣል። በኃጢአት መከራ ይመጣል። እሱን መከራ ምን ጥቅም አለው ይላል። የማይገባንን ነክተን፣ መስራት የማይገባንን ሰርተን፣ መሆን የማይገባንን ሆነን የሚመጡብን መከራዎች እምብዛም ካስተማሪነታቸው ይልቅ ጉዳት አላቸው። የሆነ ነገር ይዘው ይሄዳሉ። ግን ወስናችሁ የምትቀበሉት መከራ ነው። ሰይጣን እንደ ማቴዎስ ምዕራፍ 4 ላይ እንዳለው ፈታኙ ይሄን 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 እያለ አማራጭ ሰጥቷችሁ no ብላችሁ ዋጋ ብትከፍሉ እኮ የምታጡት ነገር አንድና አንድ ይሄ የደለበው ስጋችንን ነው። ዛሬ ለአንድ ሰው እናገራለሁ። ሰይጣን ላስፈራራው፣ ለቀህ ውጣ ለሚለው፣ አይሆንልህም ለሚለው፣ አበቃልሽ ለሚልሽ፣ ለዛ ሰው ዛሬ እናገራለሁ። No፣ በቦታዬ ላይ እሆናለሁ። አምላኬን እጠብቀዋለሁ። ጌታ ኢየሱስ ክርስቶስ ለማርታ ነው ስለ አልዓዛር ዮሐንስ 11 ላይ በእኔ የሚያምንብኝ ቢሞት እንኳን ምን አለ? ይነሳል። ስለዚህ ጌታ የሚያወራው ሁለት አይነት ነገር ነው። አንደኛው ቁጥር 44፣ 43፣ 42 ላይ የተነሳውን አልዓዛር ነው። ቢያበቃም እንኳን ቢገነዝም እንኳን ይነሳል። ሁለተኛው ትንሣኤ ነው። በመከራ ውስጥ መጽናት፣ ሌባ ባለመሆን መጽናት፣ ሀኬተኛ፣ አጥፊ፣ እግዚአብሔር የማይወደው ስጋዊ ባለመሆን መጽናት ብንሆን እንኳን የንስሐ ዕድል አለን እዚህ ውስጥ ካለን። አንደኛ መከራን የማይመርጥ ሰው፣ ቅዱስ የሆነውን መከራ የማይመርጥ ሰው እንደ ስጋ ፈቃድ ለመኖር የሚወስን ሰው ነው። ሁላችሁም እንደምታውቁት የስጋ ፈቃድ በጣም የተለየ ነው። አሁን እንኳን ብዙዎችን ወደ ጌታ ካመጣን በኋላ ከትልልቅ ቦታዎች እንደ ሰው ትልልቅ ስፍራዎች ካመጣን በኋላ ብዙዎቹ ትልልቅ ቦታ ላይ ያሉት ማለት በእድሜ ሊሆን ይችላል፣ በጓደኝነት፣ ከተማውን በማወቅ፣ የከተማውን ውሃ በመጠጣት፣ ሮሜ ምዕራፍ 8 ቁጥር 5 ጴጥሮስ እንዳለው ይህስ ባንተ አይሁንብህ እንዳለው የሰውን የሰይጣንን የሆነውን ሐሳብ ለማድረግ ስትፈልጉ በሁሉ ዘንድ ትወደዳላችሁ። የሁሉ ነገር አድማቂዎች ናችሁ። ባላችሁ ያከብራችኋል፣ ሚስታችሁ ታከብራችኋለች፣ ቤተሰብ ልጆቻችሁ ሁሉ ይወዳሉ። የሰው ሲሆን፣ የአጋንንት ሲሆን መንፈሳዊ ስትሆኚ ግን የጀመርሽው relationship በጣም ጥሩ ይሆንልኛል የምትይው ዓይንሽን ላፈር ይልሻል። ወንበዴዋን ሴት የማይናገራትን አንቺን ይናገርሻል። Because of what? Your decision። ስለዚህ እከሌን ለማስደሰት ጽድቃችንን እንጣል ወይስ መንፈሳዊ ሰዎች እንሁን? ሮሜ ምዕራፍ 8 ቁጥር 5 እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ ይላል። እንደ መንፈስ ፈቃድ ግን የሚኖሩ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ለዚህ እኮ ነው አንዳንድ ሰዎች ታመው ተቸግረው ድሃ ሆነው አቤት ሰላማቸው። አንዳንድ የጽድቅ ውሳኔ ወስናችሁ ቤታችሁ ስትገቡ ሁሉ ከተማው እየተናወጠ አቤት ያላችሁ ደስታ። ሰው እኮ ለእናንተ ይጨነቃል። እንዲህ ምን ይሆን? አረ እንደው ሰውነትህ ይሄ no አማራጬን አላይም በሉ እስቲ። ስራ አጣሽ እንኳን አጣሽ፣ ቢሮው እንደሆነ በጭንቅምት ተሞልቷል። No በማለትሽ ያጣሽው 100ና 150 ሺህ ብር ደሞዝ ከሆነ ጥንቅር ብሎ ይቅር፣ ሽሮ በቃሪያ ይሻልሻል። የወሰንሽው ውሳኔ ምክንያቱ ምንድን ነው? አንዳንድ የተወደዱ እህቶች፣ ጨካኝ እህቶች፣ ጎበዝ እህቶች በቃ የቡና ቤት ስራ ይሰሩ ይሰሩ ይሰሩና ልክ አይናቸው ሲከፈት የአምላካቸው ፍቅር ሲበዛላቸው no ይላሉ እና ይመጣሉ። የእግዚአብሔር ሰው አቤት፣ እኔ እኮ በወር እስከ 300 ሺህ ብር አገኝ ነበር። የእናቴን ልጅ የረዳኋት እዚህ ቦታ የላኳት እኔ ነኝ። አሁን ግን ቸግሮኝ የትራንስፖርት ሳጣ ያቺ የእናቴ ልጅ ልትረዳኝ አልቻለችም። እግዚአብሔር አያይም ትለኛል። ያያል። ይሄ እኮ ነው የሚፈለገው። ትንሣኤ አላ፣ መነሳት አላ፣ መገነዙ መፈታት አላ። የትኛው ይሻላል ወገኖቼ? እንደ ስጋ ፈቃድ የሚያስቡ በሞሉበት ሀገር ላይ እንኑርለት እንጂ ግድ የላችሁም፣ መጨረሻችሁ ውርደት አይደለም። እህቶቼ ግድ የላችሁም፣ ተጋድሏችሁን ጀምሩ። ስላጣችሁ፣ ልጆቻችሁን የምታበሉት ስላጣችሁ፣ የምትሰሩት ስላጣችሁ፣ ትናንት የቀረቧችሁ ስለራቋችሁ፣ አልጋችሁ ላይ ስትወድቁ ስለናቋችሁ፣ ያ የድሮውን ነገር ላድርግ እንዴ? ዛሬ ጌታ ኢየሱስ በፊት ለፊታችሁ ያለውን የጨለማ ኃይል ይገስጸዋል። ክብር ለኢየሱስ ይሁን። እንደ ስጋ ፈቃድ የሚኖሩ ሰዎች ልባቸው የሚያርፈው በስጋ ላይ ነው። እንደ ስጋ ፈቃድ የሚወጡ የሚገቡ ሰዎች መስቀልን መሸከም አይችሉም። እንደ ስጋ ፈቃድ የሚንቀሳቀሱ እህትና ወንድሞች ሁልጊዜ አማራጭ አላቸው። ሰኞ መንፈሳዊ ናቸው፣ ማክሰኞ ፈሪሳዊ ናቸው። Advantage ነው የሚጠቀሙት። ዛሬ እችን ብወስን ነገ እችን አደርጋለሁ። ወደ ኋላ ጎተተው ጴጥሮስ። ይህስ ባንተ አይሁንብህ። ቀጥታ ጌታ ኢየሱስ የተናገረው ያለምንም ልዋጭ ቃል አንተ ሰይጣን ያለው። አሁን ቤተ ክርስቲያን በብዙ ነገር ተጨንቃለች። የምስራቹን ወንጌል የሚሰብኩ እህትና ወንድሞች ቤተ ክርስቲያን በብዙ ነገር ተጨንቀዋል። ከተማው ሁሉ እንደ ጴጥሮስ የሚጎረጉርና የሚጎትት ትምህርት ነው ያለው። ስለዚህ መከራ በተለየ መንገድ ተተርጉሟል። ሌባ በመሆን ይመጣል፣ መከራ ይመጣል። ወንበዴ በመሆን አዎ፣ እሱ ምንም ትርፍ የለውም፣ ምንም ሽልማት የለውም። ግን ያንን ቅዱስ የሆነውን መከራ በመበወዝ ሰይጣን የጽድቅ ውሳኔ እንዳትወስኑ እያደረገ ያለበት ዘመን ነው። ከዚህ የተነሳ ውሳኔ የሚያደርጉ ክርስቲያኖች እየጠፉ ነው። እንዲያውም የተለየ የእግዚአብሔር አብሮነት እንዳለ የምታውቁበት መንገድ የምታልፉበት መከራ ነው። ስንቶቻችንን ከአውሬ መንጋጋ ወጣን? ለዚህ እኮ ነው አውሬ ስናይ የማንደነግጠው፣ በአውሬው መካከል ስላሳለፈን ነው። ለዚህ እኮ ነው እሳት ስናይ የማንፈራው፣ በእሳት መካከል ስላሳለፈን ነው። ለዚህ እኮ ነው ስንወድቅ የማንደነግጠው፣ ወድቀን ስላነሳን ነው። ለዚህ እኮ ነው ግራ የማንጋባው፣ ማጣት ሲመጣ ወየው ብለን የማናብደው፣ አጥተን አበቃ ብለን በደመደምነው ነገር ላይ መጥቶ በረከት በበረከት ስላደረገ። ማን አለ እንደ ጌታ? እስቲ አሜን፣ አሜን፣ አሜን። ማን አለ እንደ ኢየሱስ? ማን አለ እንደ ጌታ? ማን አለ እንደ አባታችን? የማይገባ ውሳኔ እንዳትወስኑ። ለምን በመከራ ውስጥ እንድታልፉ ይፈቀዳል? Because of በትህትና ውስጥ የሚጠፋ ስጋ አለ። በዛ መንገድ God is perfect, I'm not perfect። እኔ perfect አይደለሁም፣ አንቺም አይደለሽም። ብዙ ድካም ዙሪያችን ላይ አለ። ያንን የሚያጠፋ ምንድን ነው? መከራ ነው። እንደ እግዚአብሔር ቃል የሆነ መከራ። ስኬት ማለት ይሄ ነው ብለው ተንትነው የሚያስተምሩ ሰዎችን በጆሮሽ ትሰሚና ጌታ አንቺን ለመለወጥ የሚያመጣበትን መንገድ፣ የሚያሳልፍሽን መንገድ። አው እግዚአብሔር በክፉ አይፈትንም። እግዚአብሔር በክፉ አይፈትንም ማለት ምን ማለት ነው? በክፉ አይፈትንም ነው ቃሉ ራሱ ነው። በክፉ፣ ክፉ፣ which kind of ክፉ? በቃ ክፉ፣ ምንም ትንታኔ የለውም። አውድ አንልም ምናምን፣ ክፉ፣ በክፉ አይፈትንም። ዳዊት ወደ ቤርሳቤህ እንደተመለከተው፣ የአፌሌማ እንደምንለው ኃጢአት፣ በሰገነት ላይ ሆኖ እንዳለው እግር እንደሚጎተትበት ሰውነቷን በማየት፣ እሱ አይነት ፈተና የእግዚአብሔር ፈተና አይደለም። ያበጠው ስጋህን ግን ሊያስተነፍሰው የሚሄድበት መከራ። ብትታመም ምን ችግር አለው? ፈዋሽ ካለ። እስቲ አሜን በል እባክህ። ብትጨነቅ ምን ችግር አለው? ሰው ቢከዳ ምን ችግር አለው? ቢያዋርዱ ምን ችግር አለው? እሱ ያልሆነው አንተ የሆንከው የትኛው ነገር አለ? የሰራዊት ጌታ እግዚአብሔር ሕዝቤ ሆይ እንዲህ ይልሃል፣ መንገድህን አትልቀቅ። እንደ ስጋ ፈቃድ ለመኖር የሚወስኑ ሰዎች ብቻ ናቸው የተመቻቸ ህይወት የሚወዱት። እንደ ስጋ ፈቃድ ለመኖር የሚፈልጉ ብቻ ናቸው ምቾትን የሚፈልጉ። ዛሬ አግኝተሃል፣ እሰይ፣ ነገ ብታጣ ችግር የለውም። በመውጣት በመውረድ ውስጥ ያሉ ባህሪዎች ካሉ ግን check yourself። ሰው በሀብቱ ብዛት አይኖርም። ማጣት አያስደንግጥህ። ቡትቶ ልብስ መልበስህ አያስደንግጥህ፣ አያስደንግጥህ። ብታጣም ያጣኸው ከላይ ያለውን ልብስ ነው። ብርሃንህን አላጣህም። እጆች ወደ ላይ ይነሱ። ጌታ ሆይ በሉ። ድገሙት፣ አሁንም ድገሙት፣ ድገሙት። በስጋ ያሉ እግዚአብሔርን ደስ ማሰኘት አይችሉምና ስጋዊ ነገርን ከኔ ላይ አንሳልኝ። ብዙ ነገር የተበላሸባቸው ሰዎች ወደ እኔ ጋር ይመጣሉ። ምን ትመክረናለህ? ጽኑ። ከምንም በላይ የሚያሳዝኑኝ፣ ከምንም በላይ የዋህ ናቸው የምላቸው መከራን በጽድቅ ውሳኔያቸው የሚወስኑትን መከራን አግባብ ባልሆነ መንገድ የሚተረጉሙ ሰዎች ሰይጣን እነሱን ሊያከሽፍበት የፈለገው ሐሳብ እንደሆነ አለመረዳታቸው ያሳዝነኛል። በመጽሐፍ ቅዱስ ውስጥ እንደ እግዚአብሔር ቃል የኖሩ ሰዎች ታመዋል። እንደ እግዚአብሔር ቃል የኖሩ ሰዎች ልጅ አልወለዱም። እንደ እግዚአብሔር ቃል የኖሩ ሰዎች አልቅሰዋል። እንደ እግዚአብሔር ቃል የኖሩ ሰዎች እጅግ ከባባድ ሁኔታ ውስጥ ገብተዋል። እንግዳ ነገር እንደሆነባችሁ አትቁጠሩ። ያለነው በምድር ላይ ነው። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ድገሙት፣ ድገሙት። ጌታ ሆይ በሉ፣ አንተን መከተል ይሁንልኝ። ሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ እንዲህ አለ፣ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት በዕለት ተሸክሞ ይከተለኝ። ይከተለኝ። ራሱን ይካድ። ራሱን የካደ ሰው ምን አይነት ስሜት አለው? እንደ ጴጥሮስ ምን አያደርግም? አይጎትትም። ይህስ ባንተ አይሁንብህ አይልም። መሆን ያለበትን ሁሉ አሜን ብሎ ይቀበላል። አሜን ነው ወይ? ዛሬ እንዲህ ይሆንላችኋል። አንደኛ የሚሆንላችሁ ልንገራችሁ፣ በምታልፉበት ነገር ውስጥ ጌታ አጠገባችሁ መሆኑን ታያላችሁ። እስቲ አሜን በሉ ጩሁና። ምን ትፈልጋለህ? ጌታ ካጠገብህ ከሆነ ምን ያስፈልግሃል? እናቴ ምን ያስፈልግሻል? ምንም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ መከራ አለባቸው። ከስራሽ ላይ ያለ ስም ስም ይሰጥሻል። በደንብ ስሙ። ብቻ አንቺ check ማድረግ ያለብሽ ነክቻለሁ ወይ? ጌታን በመምሰልህ የሚመጡብህ ነገሮች ሁሉ አያስደንግጡ። በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለውን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያስገባችኋለሁ፣ 10 ቀንም መከራ ትቀበላላችሁ፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም እያደረጉ ነፍሳቸውን ለታመነ አደራ ፈጣሪ ይስጡ ይላል። አንደኛ ጴጥሮስ ምዕራፍ 4 ደግሞ ቁጥር 16 ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር፣ ያመስግን እንጂ አይፈር። በጣም ቆንጆ ሆነሽ ሁሉ ነገርሽ ጸባይሽ የተወደደ ሆኖ አይ ትንሽ ጴንጤነትሽ ረብሾናል ካለ አይፈር። Oh Lord፣ አጠገባችሁ ያለውን ሰው የማያሳፍር ነገር አያሳፍርህ። ቤተሰቦች አይቀበሉህም። ትንሽ አድርገህ ብትታይ፣ እንዲህ ሆነህ ብትታይ፣ እንደዛ ሆነህ ብትታይ አይፈር፣ አይፈር። ትልልቅ offer ቀርቦልህ ኢየሱስን ወደ ጎን ደብቀው ተብለህ no ስትል somebody ምን አይነት ፋራ ነው ቢልህ አትፈር፣ አትፈር፣ አትፈሪ። የሚያሳፍር አይደለም። ይልቁኑ የሚያሳፍር የነሱ ስራ ነው። እግዚአብሔር ወጥ የሆነ ባህሪ ይሰጣችኋል። ግን የገባው ሰው አለ? ወጥ የሆነ ዛሬ አንድ ትውልድ ይነሳል። ይሄ ትውልድ እንዲህ አይነት ባህሪ ይኖረዋል። አንደኛ ጌታውን የሚያስከብር ትውልድ ይሆናል። ለጥቂት ጊዜ መወሰን የሚገባሽን ብትወስኝ ትንሣኤ ከፊት ለፊትሽ ሊመጣ፣ ትንሣኤ ከፊት ለፊት ሊመጣ። ሕፃናትማ ልንሆን አይገባም። በእኛ እድሜ ምድሪቷ መሪዎች የወጡበት አገር ነች። እኛን እድሜ የሚያክል ብዙ ሕዝብ የተመራበት አገር ነው። በዚህ እድሜማ ሰፊ ቦላሌ አናረግበትም። እንደው መጫወቻ የሆነ ህይወት አይኖረንም። ሰኞ በስተምዕራብ፣ ማክሰኞ በስተ ምስራቅ፣ ሮብ ደቡብ፣ ሰሜን እንዲማ ዥዋዥዌ አንጫወትም። አቋም ይኖረናል። ሰይፍና ቀስት እያሳየ መንገዳችሁን ቀይሩ ለሚለን ዛሬ የምንሰጠው ማረጋገጫ አንድና አንድ ነው። በክርስቶስ ሞት ወይም ሕይወት። እጆቻችሁን አንሱ። በብዙ መንገድ አልፋችኋልና ብዙ ትርጓሜ ላለፋችሁበት መንገድ ለሚሰጠው ጠላት እንዲህ በሉት፣ ከኢየሱስ አትለየኝም። ግዴላችሁም በሉ። ድገሙታ፣ ድገሙት። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 ጀምሮ ወዳጆች ሆይ ይላል። የተወደዳችሁ አድምጡኝ። በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ይላል ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ቀጥሎ ምን ይላል? ስለ ክርስቶስ ስም ብትነቀፉ የክብር መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ይላል ማንም ነፍሰ ገዳይ ወይም ሌባ፣ ክፉ አድራጊ ወይም እንደሚሆን በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንዲሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። አስቀድሞ በእኛ የሚጀምር ከሆነማ ለእግዚአብሔር ወንጌል የማይታዘዙት መጨረሻቸው ምን ይሆን ይላል። አንደኛ ጴጥሮስ ንጽጽር ያደርጋል። መከራን አግባብ ባልሆነ መንገድ የምንቀበልባቸውን መንገዶች ግልጽ ያደርጋል። አንደኛ በምን በምን አይነት መንገድ መንገዳችን ትክክል ካለመሆኑ የተነሳ መከራ ልንቀበል እንችላለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 10 ጀምሮ ያለውን እኔ እስከ 12። እንዲሁ በመቄዶንያ ያሉ ሁሉ ወንድሞች ሁሉ ታደርጋላችሁና፣ ነገር ግን ወንድሞች ሆይ ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዘዝናችሁ በውጭ ባሉት ዘንድ በአግባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። በራሳችሁ ጉዳይ አተኩሩ። አንደኛው መከራ የምንቀበልበት መንገድ የማያገባን ቦታ በመግባት ነው። ጳውሎስ መከራ ከሚመጣበት አንዱ ነገር በአንደኛ ጴጥሮስም ላይ እንደተረዳ ነው ደግሞ ሐዋርያው ጴጥሮስ የተናገረው በመከራ ውስጥ አንደኛው መከራ ወደ ህይወት የሚመጣበት ሌብነት፣ ውንብድና፣ የማይገባ ህይወት። በአንደኛ ተሰሎንቄ ላይ ደግሞ ምን ይለዋል? በጸጥታ ባለመኖር፣ የራሳችሁን ጉዳይ ባለመጠንቀቅ። ላብራራው፣ በየሰው ቤት በመዞር መከራ ሊመጣባችሁ ይችላል። በምታሞጠሙጠው አፍ፣ ያዕቆብ በሚናገረው እሳት በሚላት አንደበት እሳት ነች ይላታል። የፍጥረትን ሩጫ እቺ ምን ልታመጣ ትችላለች? መከራ። አያችሁ። ቀጥሎ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 13 ደግሞ ከዚህም ጋር ቤት ለቤት እየዞሩ ስራ መፍታትን ደግሞ ይማራሉ ይላል። የማይገባውንም እየተናገሩ ለፍላፊዎችና በነገር ሁሉ ገቢዎች ይሆናሉ እንጂ ስራ ፈቶች ብቻ አይደሉም። ሊመጣ ያለውን መከራ እንዴት እንቋቋም? አሁን እንግዲህ መከራ መከራ ብለን የምንለው ስጋውያንን ነገር የሚወዱ ሰዎች መከራ የለባቸውም። ምክንያቱ እስካላችሁ መገለባበጥ፣ መቀያየር ስለሚችሉ። አሁን መከራ ለማን ነው? መልሱልኝ እስቲ። በጽድቅ ራሳቸውን እግዚአብሔርን እየመሰሉ ለመኖር የወሰኑት ላይ ነው። እንግዳ ነገር የሆነ ጦርነት ነገር አታስቡ። አለመሞትም ትችላላችሁ። ምን አይነት ትንሣኤ የሌለው ህይወት መኖርም ትችላላችሁ። ግን እግዚአብሔር ለከበረ ዓላማ ይፈልገኛል ካልኩኝ እንደ ስጋ ፈቃድ የሚኖሩ እግዚአብሔርን ማስደሰት አይችሉም። ስጋ የሚያደክመው ሰው፣ ስጋ ያደክመናል። ቅዱሳን፣ ስጋዊ በመሆናችን ውስጥ የሚመጡ መከራዎች እኛን ወደ መቃብር ይዘው የሚወርዱ አይደሉም፣ ግን የምንናፍቀውን ጌታ ያሳዩናል። አሁን ስናገር ሊያምሽ ይችላል። እንደ እግዚአብሔር ቃል የሆኑ መከራዎችሽ ምናልባት እድሜሽን፣ ወቅትሽን፣ ቤተሰብሽን፣ ኑሮሽን አሳለፈብኝ ልትይ ትችያለሽ። ግን ብትወጪ ብትወርጂ የማታገኚውን የከበረ ነገር እጅሽ ላይ ትይዣለሽ። የሰው ልጅ ሰልፉ ብዙ ነው። በምታልፉበት ነገሮች ሁሉ ላይ ግን ሁሉ ላይ በምታልፉበት መንገድ የተለያችሁ እንደሆናችሁ፣ የተጠላችሁ እንደሆናችሁ፣ የተረሳችሁ እንደሆናችሁ፣ የገጠማችሁ መከራ ሁሉ የሰማይን ፈቃድ በእናንተ ላይ እንዳልሆነ እግዚአብሔር እንደተዋችሁ የሚመስላችሁ ከሆነ ተሳስታችኋል። እግዚአብሔር የሚወዳቸውን ሰዎች ከስጋ ፈቃድ ለመከልከል ብዙ ጎዳናዎችን ይወስዳል።
መመረጥ መታደል ነው። አሜን ነው ወይ? ታምሜያለሁ ብትሉ ታዲያ ፈዋሹ አላ። ተጨንቄያለሁ ብትሉ የሚያሳርፈው አላ። ግራ ገብቶኛል ብትሉ የሚያረጋጋ ጌታ አለ። እጆቻችሁን ወደ ላይ አንሱ፣ አይኖቻችሁን ጨፍኑ። አቤቱ የሰማይ አምላክ ቅዱስ እግዚአብሔር፣ ሕዝብህ የሚያልፍበትን አንተ ታውቃለህ። በጌታ በኢየሱስ ክርስቶስ ስም በስራ ፈቶች መንገድ ሳይሆን በጽድቅ ጎዳና ለሚወስኑት ውሳኔ ሁሉ ክብርህ በእነሱ ላይ ይገለጥ። ልዑል አምላክ ቅዱስ እግዚአብሔር፣ ሞትን ድል የነሳኸው አሁን እለምንሃለሁ አባት ሆይ፣ የሚያልፉበት ጎዳና፣ የሚያልፉበት ሕይወት፣ የሚያልፉበት ውጣ ውረድ፣ የሚያልፉበት ጭንቀት፣ የሚያልፉበት ማንኛውም ነገር የሰማይ አምላክ ቅዱስ እግዚአብሔር በልጅ በኢየሱስ ስም ጸልያለሁ። ለትንሣኤ እንዲሆን ጸለይኩ። ለክብር እንዲሆን ጸለይኩ። ለምስጋና እንዲሆን ጸለይኩ።